ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ክቡራትና ክቡራን አድማጭ ተመልካቾች በያላችሁበት የዓለም ጥግ ሁሉ ሰላምታ ይድረሳችሁ። አድማጮቻችን፣ ተመልካቾቻችን ለዛሬ ሐሙስ ረፋድ ይመጥናቸዋል ያልኳቸውን አጫጭር የአገር ቤት መረጃዎችንም አሰማችኋለሁ። መልካም ሚዲያን like፣ share፣ subscribe እያደረጋችሁ እነዚህ አጫጭር መረጃዎች እንዲደርሷችሁ የደውል ምልክቱን መጫን አትዘንጉ እያልኩኝ ቀጥታ ወደ መረጃዎች ነው የማልፈው። መረጃን የማስቀድምላችሁ በኦሮሚያ ክልል በተለያዩ ቦታዎች ላይ ጥቃት እየተፈጸመ ይገኛል። በጣም በሚገርምና በሚያሳዝን ሁኔታ ለአዲስ አበባ በቅርብ ርቀት የሚገኙ ቦታዎች ላይ ባለስልጣናቶች ጥቃት እየተፈጸመባቸው እንደሚገኝ መረጃዎች ያመላክታሉ። በኦሮሚያ ክልል ባለስልጣን ተገሏል። ለአዲስ አበባ ከተማ በቅርብ ርቀት የሱሉልታ ከተማ ዋና አስተዳደር የሆኑት አቶ አበባው ወርቁ የተባለው ግለሰብ በኦሮሞ ነጻነት ግንባር ኦነግ ተገሏል። ከዚህ ባለስልጣን በተጨማሪ በርካታ የጸጥታ ኃይሎች ተገሏል ነው የተባለው። ታጣቂ ቡድኑ ከጥቃቱን የፈጸሙት ትላንትና ረቡዕ ከቀኑ 9 ሰዓት ነው ተብሏል። በርካቶች ቆስለው ጫንጮ ሆስፒታል እንደገቡም ከአካባቢ የሚወጡ መረጃዎች ያመላክታሉ። እነዚህ ታጣቂዎች ከዚህ በፊትም በዚሁ ቦታ ጥቃት መፈጸማቸው የሚታወቅ ጉዳይ ነው። ይህ ታጣቂ ቡድን እንግዲህ እጅ እንሰጣለን ተቀበሉን ብሎ በርካታ የወረዳው አመራሮች ዝግጅት አድርጎ ሊቀበሏቸው በሄዱበት ወቅትም የወረዳውን ዋና የፖሊስ አዛዥ መግደላቸውና መኪናዎች ማቃጠላቸው ሌሎችም ቁስለኛ መሆናቸው የሚታወስ ጉዳይ ነው። ይህንን ዘገባ እኛም ዘግበንላችሁ ነበር። አሁንም በድጋሜ ጥቃቱ እንግዲህ ከአዲስ አበባ ከተማ 25 ኪሎ ሜትር ርቀት ላይ ነው እንግዲህ የተፈጸመው። የወረዳው የጸጥታ ዘርፍ ኃላፊም ሌሎች ወታደሮችም ታፍኖ መወሰዳቸው ተገልጿል። አድማጮቻችን፣ ተመልካቾቻችን በአሁኑ ሰዓት እንግዲህ የፌዴራል መንግስት የሚሆን ሌሎች ጦርነት የሚካሄድባቸው አካባቢዎች አንጻራዊ ሰላም አምጥተናል ይላሉ። አካባቢን እየጠበቅን ነው ይላሉ። በርካታ የሀገር መከላከያ ሰራዊት አዲስ አበባ ከተማን እንኳን በ100 ኪሎ ሜትር radius እንኳን ከጥቃት መከላከል አልቻለም። ባለፈው ጊዜ እንግዲህ የብልጽግና አመራሮች አንዳንድ ጉዳዮችን አንስተው በከፍተኛ የወታደር ኃይል ነው አዲስ አበባን ዙሪያ ቀለበት ጥበቃ እያደረግንላት የምንገኘው እንጂ ጉዳዩ ከባድ ነው እያሉ ይህን ጉዳይ እያነሱ ነበር። 25 ኪሎ ሜትር ማለት የአዲስ አበባ ከተማ ውስጥ ማለት ይቻላል። ምንም አይነት ርቀት የለውም። የአዲስ አበባ ከተማ አካል ነው ይሄ ኪሎ ሜትር። እንግዲህ በጣም የሚገርማችሁ አዲስ አበባ ከተማ ማለት ከፍተኛ የውጭ ሀገር የተለያዩ ሀገሮች አምባሳደሮች፣ ኤምባሲዎች፣ ተቋማት፣ የሀገሪቱ ዋና ከተማ፣ የአፍሪካ ህብረት መቀመጫ የሆነችው አዲስ አበባ ከተማን እንኳን በዚህ አይነት መልክ እንግዲህ በ25 ኪሎ ሜትር ባለስልጣናቶች ላይ ጥቃት እየተፈጸመ ያለበት ሁኔታ ነው ያለው። እውነት ለመናገር እና መሬት ላይ ያለውን ሀቅ እናስቀምጥ ካል አሁን የኦሮሞ ነፃ አውጪ ግንባር ኦነግ ነኝ ብሎ ራሱን የሚጠራ ቡድን አለበት የተባለ ቦታ ላይ የአማራ ፋኖ እዛ አካባቢ ላይ ቢኖር ምን አይነት አስተላለፍና ምን አይነት ለውጥ ይመጣል ብላችሁ አስባችሁ ይሆናል። ምናልባት ቦታ ቢቀያየሩና ፋኖ እዛ ቦታ ላይ ቢገኝ ኖሮ ምን ያህል ጊዜ ይፈጅበታል የሚሉትን በርካቶች ሀሳባቸውን ይሰጣሉ ብዬ ተስፋ አደርጋለሁ። እናንተም እስኪ 25 ኪሎ ሜትር ላይ ፋኖ ደርሶ እንደዚህ አይነት ጥቃቶችን እያደረሰ ጊዜ ወስዶ ይቀመጣል ወይስ ሌሎች እርምጃዎችን ይወስዳል የሚለውን በ comment መስጫችሁ ላይ እየሰጣችሁ ፕሮግራሙንም እንድትከታተሉ በአክብሮት እጠይቃለሁ። ቀጥታ ወደ መረጃዎች ነው አሁንም የሚቀጥለው። መረጃን የማስቀድምላችሁ ወደ አማራ ክልል የሚወስደን መረጃ ነው። በሸዋ መራቤቴ ለምክክር ኮሚሽን ወደ አዲስ አበባ ሲሄዱ የነበሩት 20 ሰዎች በፋኖ ተይዟል። ፋኖዎቹ ሆደ ባሻና ገር በመሆናቸው ምክር ስልጠና ሰጥተው ለቋቸዋል። እነዚህን ሰዎች መከላከያ ቢሆን ግን ይለቃቸዋል ወይ? ይህንንም በተመለከተ እንግዲህ ሀሳብ አስተያየት ትሰጣላችሁ ብዬ ተስፋ አደርጋለሁኝ። ሌላው በአማራ ክልል በምስራቅ ጎጃም ዘመቻ 50 አለቃ አፈወርቅ ቀጥሏል። እነማይ፣ ደብረ ወርቅ፣ ወይራ፣ እናርጅ እናውጋ፣ ዲማ ጊዮርጊስ፣ ቢቸና፣ ደጀን ወረዳ፣ ሰብሸንጎ፣ ግንደወይን ዘመቻው ተጠናክሮ ቀጥሏል። አድማጮቻችን ዛሬም የአማራ ፋኖ 8ኛ ክፍለ ጦር እየተፋለመ ነው ተብሏል። አገዛዙ እንግዲህ በከባድ መሳሪያ የታገዘ ውጊያ እያደረገ ያለው ፋኖዎች አጸፋ እርምጃ እየወሰዱ እንደሚገኙም ተገልጿል። አድማጮቻችን እንግዲህ ሰሞኑን እንደምታውቁት አንድ የፋኖ መሪ መሰዋትን ተከትሎ የጎጃም ፋኖዎች በዚህ ፋኖ ስም ዘመቻ ከፍቶ ነበር። ዘመቻ አፈወርቅ ነው ይሄ ዘመቻ የሚባለው። ይሄ ነገር እንግዲህ ተጠናክሮ ቀጥሏል። አሁንም ውጊያዎች እየተደረጉ እንደሚገኙ ነው መረጃዎች ከቦታ እየወጡ የሚገኙ አድማጮቻችን። ሌላው የአማራ ፋኖ በወሎ በተለያዩ ቦታዎች ላይ ውጊያ አድርጓል። ለአብነት አምባሰል ግሼ ተራራ እስከ ተንታ ውጊያ ተደርጓል። አማራ ሳይንት 11 የመንግስት ወታደሮች ሲሞቱ 17 ቁስለኛ ሆኗል። በሌላ መረጃ ወረባቡ ከባድ ውጊያ ተደርጓል። 28 የመንግስት ወታደሮች ሞትና ቁስለኛ ሆኗል። ከሐይቅ ወደ ሮቢት ሲተኮስ የነበረው የአገዛዙ ከባድ መሳሪያ በአርሶ አደሮች መኖሪያ ቤት ላይ ጉዳት ማድረሱም ተሰምቷል። በእነዚህ ውጊያዎች ሙሉ የአንድ ሻምበል ጦር በቁጥር 80 ሰው ሞትና ቁስለኛ ሆኗል ብሏል። ፋኖዎቹ በእነዚህ ቦታዎች እንግዲህ የድሮን አሰሳም እየተደረገ እንደሚገኝ ፋኖዎቹ ገልጿል። ጥንቃቄም እንዲደረግ አሳስቧል። ሌላ ማዕከላዊ ጎንደር ደንቢያ ወታደራዊ ካምፕ ላይ ከባድ ውጊያ ተደርጓል። ምዕራብ ጎንደር መተማ ወረዳ ቱምሳ በተባለው ቦታ ዛሬ ውጊያ ተቀስቅሷል። መተማ ቋራ እስከ ሁመራ የሱዳን መንግስት እንግዲህ ዘልቀው እንዲገባ አብይ አህመድ ፈቅዶላቸው ነበር። ሱዳን ግን አልቻለችም ተብሏል። ይህንን ድርጊት እንግዲህ ለመፈጸም ሱዳን ፍቃደኛ አልሆነችም። አብይ አህመድ እንግዲህ ባለፈው ጊዜ ወደ ሱዳን አልቡርሃን ጋር ግንኙነት አድርጎ ነበር። አንዳንድ ጉዳዮች ላይ ተነጋግሮ ነበር። ስለ መሬቱ ምንም ችግር የለም፣ የአማራ ፋኖዎች ወደ ቀጠናችን እንዳይገቡ የሚል መልእክት ብቻ ነው እንግዲህ የተለዋወጡት። እነሱ ስጋታቸው ፋኖ ወደ ሱዳን ድንበር የሚገባ ከሆነ አንዳንድ መሳሪያዎችንም ተተኳሾችንም ሊገዛ ይችላል፣ ሊታጠቅ ይችላል የሚል ስጋት ስላደረባቸው ያንን ቀጠና እንዲዘጉ ነበር ፍላጎት የነበራቸው። በዛው መሰረት ቢነጋገሩም ሱዳን ይሄን አክል ደፍራ ወደዚህ ቦታ ላይ አልሞከረችም። ሌላ ሰከላ ምዕራብ ጎጃም በግሼ አባይ ከተማ በካምፕ ላይ ጥቃት ደርሷል። ሚሊሻና አድማ ብተና ወደ አካባቢው የሚገኘው ገዳም ገብቶ ተሸሽጓል ተብሏል። ፋኖቹ ገዳሙን አልገቡም ተመልሷል ነው የተባለው። እጅግ በጣም የሚገርም መረጃ ነው። ይሄ መረጃ ደግሞ አድማጮቻችን፣ ተመልካቾቻችን አሁንም ፋኖ ያደረገውን አድራጎት ስለ እውነት እንነጋገርና መከላከያ ሰራዊት ፋኖ ወደ ገዳም ሲገባ ቢመለከት ሰብአዊና ትክክለኛ ነገር ነው ብሎ የተቋማትን ሕግና ደንብ ጠብቆ ይመለሳል ወይስ ምን ያደርጋል የሚለውን ሁላችሁም እንግዲህ ሀሳብ አስተያየት ልትሰጡ ያስፈልጋል። ምን ሊያደርግ እንደሚችል እርምጃ ይወስዳል፣ ገዳሙንም ሊያጠፋ ይችላል። ምንም ጥርጥር የለው። ስለዚህ ፋኖዎቹ ግን የቤተ ክርስቲያን ሕግና ደንብን ጠብቆ ምንም እርምጃ ሳይወስዱ ወደ መጡበት እንደተመለሱ ነው የተገለጸው። ብዙ አስተማሪ ብዙ ስርዓቱን ወታደሮች የሚያስተምሩና እንደ ማስታወሻም የሚሆናቸው በርካታ ነገሮችን ፋኖ እያስቀመጠ ይገኛል ማለት ነው። አንደኛ የምርኮኛ አያያዝን በሚመለከት፣ ሁለተኛ የእምነት ተቋማትን ክብርና ለእምነት ተቋማት የሚሰጠው ቦታም ያሳዩበትና ያስተማሩበት ትልቅ አንደምታ እንደሆነ ነው እንግዲህ አድማጮቻችን የተመለከት ነው። በዚሁ ቀጥሉ ነው የምንለው። በአጠቃላይ በአማራ ክልል ከስምሪት ቀጠና እየወጡ ወደ ፋኖ የሚቀላቀሉ እንዲሁም ደግሞ ወደ ሌላ ቦታም የሚሄዱ እንዳሉ ነው እንግዲህ የመንግስት ወታደሮች መረጃ እየወጣ የሚገኘው። በአሁኑ ሰዓት እንግዲህ በርካታ የብልጽግና አባላቶችም መጥፋታቸውን ተሰምቷል። በቁጥር 170 የብልጽግና አመራሮች ናቸው እንግዲህ የጠፉትም ተብሏል። ስልጣን የሚወስድ ሰው አማራ ክልል ላይ እንደጠፋ ባለፈው ጊዜ መረጃ ሰጥተናችሁ ነበር። ስልጣን የሚወስድና የሚመረጥ ሰው በመጥፋቱ የፖሊስ አመራሮች ፖሊሶች ናቸው የወረዳ አስተዳደር እየሆኑ ያሉት ተብሏል። አድማጮቻችን፣ በአማራ ክልል እንደምታውቁም ትግሉ ከተጀመረ ጊዜ ጀምሮ እንግዲህ አንዳንድ ማመልከቻዎችን እየጻፉ ማመልከቻ አስገብተናል፣ መልቀቂያ አስገብተናል እያሉ መንገድ ሲያልፉ ነበር። ከዛ በኋላም በብልጽግና አመራሮች ላይ በሚወሰደው እርምጃ የተነሳ ፈርተው ስልጣን የሚረከብ ሰው በመጥፋቱ አሁን ፖሊሶች ናቸው የወረዳ አመራር ሆኖ አዛዥ ሆኖ የሚያገለግሉትም ስሉ ከአማራ ክልል የሚወጡ መረጃዎች ይጠቁማሉ። አድማጮቻችን፣ ተመልካቾቻችን መረጃዎቼ እነዚህን ይመስሉ ነበር። በተመሳሳይ ፕሮግራምና መርሃ ግብር በሌሎች የግንባር መረጃዎች እስከምንገናኝ መልካም ጊዜ እንደሆንላችሁ ተመኘው። ሰላም አሉልኝ። ሰላም ሆኑልኝ።